የግሩም ፍቅረኛ ወይም ለወደፊት የትዳር አጋሪ ትሆናለች ብሎ እናትየው እንደውም በጣም የምትወዳት በጣም የምታከብራት እሷን እንዳትተው ከእሷ ውጭ ሌላ እንዳታገባ እያለች ስትመክረው የነበረችው ነገር ግን የናሁም የትምህርት ቤት ጓደኛው ሆና ተገኝታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን በደህና መጣችሁ ወደ ቻናሌ። ይህን ቪዲዮ like፣ share፣ subscribe በማድረግ እንድትተባበሩኝ ውድና የተከበራችሁ ቤተሰቦች፣ ምክንያቱም እናንተ ካልተባበራችሁኝ የትም አልደርስም። በእናንተ ነው እዚህ የደረስኩት። ስለዚህ አሁንም ትብብራችሁ አይለየኝ እያልኩኝ በአክብሮት እጠይቃለሁኝ ማለት ነው። እንግዲህ የግሩም ፍቅረኛ ወይም የወደፊት የትዳር አጋሩ የምትሆነው እናቱ የመረቀችለት ጓደኛው ወይም ፍቅረኛው የግሩም የትምህርት ቤት ጓደኛ ሁና ተገኝታለች። በጣም የሚገርም ታሪክ ነው ነገሩ። እንግዲህ ግሩም ከማለት ናሆም ከግሩም ጋር ተነጋግሮ ተናዶ ወጥቶ ሂዶ መጠጥ ቤት ቁጭ ብሎ ይጠጣል ማለት ነው። የግሩም ፍቅረኛ ደግሞ አጎቷ ሰካራም ስለሆነ የአጎቷ ሚስት ሂጅና እባክሽን አጎትሽን ፈልጊልኝ በጣም መሮኛል ብላ ትልካታለች ማለት ነው። እሷ ደግሞ የሚጠጣበትን አካባቢ ስለምታውቀው እዛ አካባቢ ትመጣለች። እዛ አካባቢ መጥታ እየፈለገች እያለ ናሆም ብቻውን ቁጭ ብሎ ታገኘዋለች። ናሆም ብቻውን ቁጭ ብሎ ስታገኘው በጣም ትደነግጣለች ማለት ነው። የግሩም የፍቅረኛ ከዛ በጣም ትደነግጥና ባየችው ማመን አቅቷታል ማለት ነው። ቁማ እንደዚህ ዝም ብላ ታየዋለች። እሱ ራሱ ክው ብሎ ነው ሲያያት የነበረው። ምክንያቱም በጣም ከብዙ ጊዜ በኋላ ነው የተገናኙት። ምናልባት 11ኛ ክፍል እያሉ መሰለኝ የተለያዩት እና በጣም ከብዙ ጊዜ በኋላ ስለተገናኙ ሁለቱም በመገረም እየተያዩ እያለ ወደ ናሆም ትጠጋያለች ማለት ነው። ማሂ ነው ስሟ በነገራችን ላይ። ማሂ ወደ ናሆም ጠጋ እያለች ትሄዳለች። ከዛ ሁለቱም በድንጋጤ ተቃቅፈው ሰላም ይባባላሉ። ሁለቱም በድንጋጤ ተቃቅፈው ሰላም ከተባባሉ በኋላ ምን ልትሰሪ መጣሽ? ምን ማለት በቃ ጥያቄ በጥያቄ ተጀማመሩ ሁለቱም ማለት ነው። አንተስ ምን ትሰራለህ? እንዴት ትጠጣለህ? በዛ ላይ ማለት እኔ በፍጹም በመጠጥ ዙሪያ አልጠብቅህም፣ ነገር ግን እየጠጣህም ቢሆን አምሮብሃል። ያው ሰካራሞች ጨጓራቸውን ወይም ምንድነው ጉበታቸውን ስለሚያሳምሙ ፊታቸው ማዳትና ማዳት ብቻ ነው የሚሆነው። ነገር ግን አንተ እንደምትጠጣው አይደለህም፣ ፊትህ ደህና ነው፣ አምሮብሃል ትለዋለች ማለት ነው። እሱ ደግሞ ተይኝ እስቲ የኔ በጣም ብዙ ጉድ አለው ምናምን እያላት እያለ አንቺ ግን እንዴት እዚህ መጣሽ ምናምን ይላታል ማለት ነው። ያው እንደነገርኩህ እኔ የአጎቴ ሚስት ሂጅና እባክሽን አጎቴን ፈልጊልኝ ብላኝ ነው የመጣሁት ስለሚያስቸግራት እና በጣም የሚያስቸግራት ስለሆነ እኔ ያለሁበት አካባቢ ሩቅ ነው፣ ነገር ግን እሱን ለመፈለግ ነው የመጣሁት ብላ እንግዲህ ለናሆም ትነግረዋለች ማለት ነው። እሱ በጣም ጠጭ ነው እና ቀለሙ ራሱ እሱ ነው የሚቀይረው ትለዋለች። ናሆም ደግሞ እንደ አጎቴሽ ቀለም ቀቢ ነው እንደ ይላታል። ላይ እሷ ደግሞ ያው እየቀለደች ስለነበር አቦ እባክህ ተወኝ መጠጥ ስለሚጠጣ ነው ምናምን ብላ ትለዋለች ማለት ነው። ከዛ በኋላ እንግዲህ አንድ ሁለት እያሉ ወሬያቸውን ይኮመኮማሉ። እንደውም መጠጥ በቃ የምፈልጉትን ነገር እኔ እጋብዛለሁ ዛሬ አጎትሽንም አምጪውና ሁለታችሁንም እኔ እጋብዛችኋለሁ ይላታል ማለት ነው። እሷ ደግሞ በፍጹም መጠጥ መጠጣት የለብህም ብላ ውሃ እንዲጠጣ ታድርገዋለች ማለት ነው። ከዛ አንድ ሁለት እያወሩ እያለ ስለ ህይወት ምናምን ያወራሉ። ከዛ እንግዲህ ያው ስለ እሱ ህይወት ትጠይቀዋል። መጀመሪያ እሱ ይጠይቃታል። ተመረቅሽ ወይ ምናምን ብሎ ሲጠይቃት አዎ እንግዲህ master በዲግሪ management ተመርቄያለሁ፣ ነገር ግን አሁን ማስተርሴን እየተማርኩ ነው። አንተ ስትለው አይ እኔማ በእናቴ ተረግሜ ምን እመረቃለሁ ብለሽ ነው ብሎ ይስቃል ማለት ነው። ከዛ ከተሳሳቁ በኋላ እንግዲህ ምን ሆነህ ነው የሆነ የተፈጠረ ነገር እንዳለ ይገባኛል እና ምን ሆነህ ነው እስኪ አጫውተኝ ንገረኝ ብላ ስትለው እንግዲህ ያው በጣም ቤት ውስጥ ችግር እንዳለ በቤተሰብ ዙሪያ እንደሆነ እንደውም እሷ ስለ ፍቅረኛ ወይም ፍቅር ይዞት ምናምን ፍቅረኛውን ቢያለችው መስሏት ነበረ ማሂ። ነገር ግን እንደዛ አይደለም፣ ያ በቤተሰብ ዙሪያ ነው እና ብነግርሽ በጣም ብዙ ነገር አለው ምናምን ይላታል። በቃ ችግር የለውም ንገረኝ ትለዋለች። እንግዲህ ከሀ እስከ ፐ ነገሩን ይነግራታል ማለት ነው። ከዛ በኋላ ነገርየው በጣም ያሳዝናል። ነገር ግን በቃ አይዞህ ምናምን እያለችው እያለ እንደዛ እያለችው እያለ እንግዲህ ወይዘሮ አስቴር ደግሞ ስራ ሄዳ ነበረ። ከዛ ስራ አምሽታ ስለመጣች ግሩም ከቤት ስለነበረ እንዴት እስካሁን ትቆያለሽ ብሎ ይጠይቃታል ማለት ነው። ሳም አድርገው ነበረ ቁጭ አለችው። ከዛ እኔ ትናንትና እንደዛ ስለተናገርኩ አንተ መቆጣጠር ፈልገህ ወይም ልትቆጣጠረኝ ፈልገህ ነው ስትለው አይ እንደዛ አይደለም ምናምን ብሎ ግን ለምን አመሸሽ ሲላት እኔ እኮ ትናንትና ነግሬሃለሁ፣ ቢሮ ስብሰባ ስላለን አመሻለሁ ብዬ ነግሬህ ነበር ትለዋለች። አይ በቃ ይቅርታ፣ እኔ እኮ የምናገረውን አላውቅምና ይቅርታ ይቅርታ ብሎ በቃ እራትሽን እንግዳውስ ልስራልሽ ይላታል ማለት ነው። አይ እኔ እኮ በቃ በአንተ እጅ ለምጄ ወረኛ በያት በአንተ እጅ ለምጄ ሌላ ሁሉ ምግብ ምንም ሊጣፍጠኝ አልቻለም። ግሩም ትናንትና ነው የመጣው። ምን የዘርፌን በዘርፌ የተሰራውን ወይም በዘርፌ እጅ የተሰራውን ስበላ ከርማ አሁን አንድ ወር ባልሞላው ወንድ በአንተ እጅ የተሰራውን ለምጄ ሌላ ምግብ አልጣፍጣለ ትላለች ማለት ነው። ገርሞኝ እኮ ነው ነገሩ፣ ድራማ ነው። ነገር ግን ታሪኩ በጣም ይገርማል ማለት ነው። ቤተሰብ ሰው በአንዴ 100% ሲቀየር በጣም ነው የሚገርመው የእውነት። እና ለማንኛውም 10 ደቂቃ ጠብቅኝ እሰራልሻለሁ ይላትና kitchen ይሄዳል ማለት ነው። Kitchen ሲሄድ ደግሞ ዘርፌ ምስኪን ወይ እሷ ብቻ ናት ያለችው። ከዛ ዘርፌ ብሎ ሲላት አቤት እኔ ካሁን በኋላ እንደዚያ ያለ ያሁኑን ታለፍሻል፣ ነገር ግን ድጋሚ ስላት በቃ ድጋሚ እኔ ምንም እንዳልሰማው ነው መሆነው፣ በቃ አያገባኝም ምናምን ትለዋለች ማለት ነው። ከዛ በኋላ እንደዛ ብለው እሱ ወደዛ ይሄዳል። አሁንም ደግሞ እንግዲህ እሷ ትመጣና ወይም ወይዘሮ አስቴር ትመጣና የሰማሽውን ነገር ንገሪ፣ ምንድን ነው የሰማሽው ስትላት፣ ወይስ እነሱ ዋሽተሽ ተናገሪ ብለውሽ ነው ስትላት፣ አዎ በቃ እነሱ ዋሽተሽ ተናገሪ ብለውኝ ነው፣ ነገር ግን ከአሁን በኋላ እኔ በእናንተ ጉዳይ አያገባኝም፣ ብሰማም እንዳልሰማሁኝ ነው የማልፍ ትላታለች። አዎ በቃ ከአሁን በኋላ ምንም አይመለከትሽም በእኛ ህይወት፣ ስለዚህ አንቺ አርፈሽ ተቀመጭ ትላታለች። ዘርፌ ደግሞ በጣም የምታሳዝነው ስትሰማ ያስችላት ቡፍ ትላለች። ከዛ በኋላ ደግሞ በራሷ ተመልሳ ትጸጸታለች ማለት ነው። እንደውም ዛሬ ማምናለች እኔማ በቃ በጣም ተናድጃለሁ። አንድ ወልጋዳ ሸፋፋም ቢሆን በቃ አግብቼ መገላገል ነው እንጂ በሰው ቤት ተቃጠልኩኝ እኮ እያለች ነበረና ለማንኛውም እንደዛ እያሉ እያለ ከዛ ከመጠጥ ቤት ወጥተው ናሆምና ማሂ ከዛ ከመጠጥ ቤት ወጥተው መንገድ ላይ እየሄዱ እያለ የውልሽ ሰማሽ አይደለ የኔን ታሪክ እንኳን አይደለም ማበድና ጨርቅ አስጥሮ ያስኬዳል የኔ ታሪክ ምናምን እያለ ይነግራታል ማለት ነው። እሷ ደግሞ አይዞ ናሆም በቃ ሁሉ ነገር ለበጎ ነው አይዞ አይዞ እያለች በነገራችን ላይ በጣም እያጽናናችው ነበር። እና ፍቅረኛ አለሽ ወይ ምናምን ሲላትኝ አዎ ፍቅረኛ አለኝ ስትለው በጣም ነው የደነገጠው። ምክንያቱም ፍቅረኛ ያላት አልመሰለውም እና ወደፊት እንግዲህ ያው የራሱ ፍቅረኛ ለማድረግ ፈልጎ ነበረ። ነገር ግን ፍቅረኛ አለኝ ስትለው በጣም ነው የደነገጠው። እና ምን ሆንክ ምናምን ስትለው አይ በቃ የምሰማውና የማየው ነገር በጣም የሚደብርና የሚያስጠላ ነው፣ ለዛ ነው የምናደረው፣ ለእኔ ጥሩ ነገር እስካሁን ድረስ የምሰማው ነገር የለም ይላል ማለት ነው። በነገራችን ላይ ቤተሰብ እኔ ሳስበው ይመስለኛል ከአሁን በኋላ የሚፈጠረው ነገር እንደዚሁ እኔ ሳስበው ምናልባት ቤቴን ማሂና ናሆም ጓደኛ ይሆናሉ ብዬ አስባለሁ። ወይም ወደፊት አብሮ ተጋብተው ይኖራሉ። ምክንያቱም አሁን ይደርስበታል። እሷ ራሱ ፍቅረኛዋ ግሩምን እያወራች ስለሰማ እርግጠኛ ነኝ ይደርስበታል ይሄን ነገር ማለት ነው። እና ያው ፍቅረኛ አለኝ ምናምን ስትለው ግን እሱ ለጊዜው በጣም ደንግጧል። ምክንያቱም እሷን ይፈልጋት ስለነበረ። ከዛ እንግዲህ ሉዓም ለብቻዋ ክላሷ ቁጭ ብላ በጣም ተክዛ ነበር ማለት ነው። ዘርፌ ትሄድና የሆነ ነገር ታመጣላታለች። ከዛ ተናገሩሽ እንደ ምናምን ስትላት ዘርፌን ሉዓም ማን ይናገረኛል? ምን ሰምቼ ምን አይቼ ሀላስ ካሁን በኋላ እኔ ምንም ስለ እናንተ አይመለከተኝም፣ አያገባኝም፣ ያየሁትም የሰማሁትም ነገር የለም ብላ እንግዲህ ሉዓምን ትመልስላታለች ማለት ነው። ምክንያቱም እሷ ናት የተናገረችባት። ከዛ ለነገሩ እውነትሽን ነው እኔ በማያገባሽ ውስጥ አስገብቼ ችግር ውስጥ አስገባዎች ምናምን እያለቻት እያለ ማሂና ናሆም ከዛው መንገድ ላይ ቆመው እያወሩ እያለ ግሩም ይደውላል ማለት ነው። እንግዲህ ፍቅረኛዋ ይደውላል ማለት ነው። አብረው ቆመው እያወሩ እያለ ፍቅረኛዋ ሲደውል ወይ ግሩሚ እንዴት ነህልኝ ደህና ነህ ወይ እያለችው እያለ እንግዲህ ናሆም የጠረጠረ ይመስለኛል እዛ ላይ ማለት ነው። ምክንያቱም ግሩም ማለት ማን ነው ምንድን ነው ምናምን ብሎ እርግጠኛ ነኝ በሚቀጥለው ይጠይቃታል ብዬ አስባለሁ። ነገር ግን ድራማው እዚህ ላይ ነው ያቆመው። ውድና የተከበራችሁ ቤተሰቦቼ በጉጉት ነበር ስንጠብቀው የነበረው፣ ግን የሚያስጠላው ነገር ቶሎ ቶሎ አይለቁትም። ለምን እንደሆነ አላውቅም። ሌላው ድራማ ቶሎ ቶሎ ይለቀቃል፣ ይሄ ግን ቶሎ ቶሎ አይለቀቅም እና እባካችሁን ቶሎ ቶሎ ልቀቁልን እንላለን። እንግዲህ በያላችሁበት ሰላማችሁ ይብዛልኝ ቤተሰቦች። Like እና share subscribe ማድረጋችሁን አትርሱ። ስወዳችሁ ማለት ነው። Bye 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 ቤተሰብ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድና እየተከበራችሁ የሀገሬ ልጆች።
እንዲሁም ሀገራችንን ኢትዮጵያን ሰላም ያደርግልን። ኢትዮጵያችን ሰላም ትሆን፣ ህዝባችን ሰላም ይሆን። እኛም በያለንበት የዓለም ዳርቻ ሰላማችን ይብዛ። ቻው ቻው።